ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁልን? ዛሬ የአዲስ አበባ ገጽታን ይቀይራሉ ተብሎ ከሚጠበቁ ትልቅ የመኖሪያ ቤት ፕሮጀክቶች መካከል አንዱ ወደ ሆነው ነው ይዣቸው የመጣሁት። አሚባራ ፕሮፐርቲስ ወደሚያሰራው የመኖሪያ መንደር ነው ይዣቸው የመጣሁት። ሸራተን አዲስ ሆቴል አካባቢ እንዲሁም ደግሞ ወዳጅነት ፓርክ አካባቢ ነው የሚገኘው። ከዚህ በፊት ደጋግመን መተን መረጃዎችንም ጠይቀናል፣ ፕሮጀክቱንም አይተናል። ዛሬ ደግሞ ምን ደረጃ ላይ ይገኛል፣ progress ኡ ምን ይመስላል የሚለውን እንመለከታለን። እኔ ቅድስት እባላለሁ። ቻናሉ ደግሞ ኑሮ በሸገር ነው። አብረን እንሁን። ከተማ ውስጥ አሁን ላይ ከሪል ስቴት ገበያው ጋር በተያያዘ
Down payment ኣችን እንግዲህ ከ1.4 ጀምሮ ነው የምናስከፍለው። መሀል ከተማ ላይ ነው ያለው። ብዙ አይነት የመንግስትና የግል ተቋማቶች ያሉበት ቦታ ነው።
አሁን የምገኘው የአሚባራ ፕሮፐርቲስ ቢሮ ውስጥ ነው። አሚባራ ፕሮፐርቲስ በከተማችን ውስጥ ትልቅ የሚባል የቤት ፕሮጀክት ወዳጅነት ፓርክ አጠገብ እየገነባ ያለ ድርጅት ነው። ከአጠገቤ የሽያጭ አማካሪ ይገኛል። እሱን እንተዋወቀውና ከዛ መረጃዎቹን እንጠይቀዋለን። አብራችሁን ሁኑ። እንዴት ነህ?
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየህ። እንዴት ነህ?
አለሁ፣ ሰላም ነኝ። እኔ ዩሱፍ እባላለሁኝ፣ የአሚባራ ፕሮፐርቲ የሽያጭ አማካሪ ነኝ።
መልካም። አሚባራ ፕሮፐርቲስ እንግዲህ በከተማችን ትልቅ የሚባል ፕሮጀክት እየሰራ ያለ ድርጅት ነው፣ የቤት ፕሮጀክት፣ እና ስማችሁ በጣም ገኗል ከተማ ውስጥ፣ እውነቱን ለመናገር ሁሉም ቦታ ብዙ ቦታ ይሰማልና ምንድን ነው እናንተን ለየት የሚያደርጋችሁ? ሰው ለምንድን ነው ስለ እናንተ እንደዚህ የሚያወራው ወይም ደግሞ የሚመርጣችሁ?
እሺ፣ እኛ እንግዲህ ያው አዲስ አበባ ውስጥ ያው ብዙ አይነት የ real estate company ዎች አሉና ከነሱ ለየት የሚያደርገን ምንድን ነው? የመጀመሪያው ወደዛ ከመግባቴ በፊት ያው ቤት ገዢዎች የእኛን profile ማወቅ አለባቸው እና ከቤት ከማን ቤት እንደሚገዙ የግድ ማወቅ ስላለባቸው አሚባራ ፕሮፐርቲ እንግዲህ ያው የሚታወቅበት በ agricultural ዘርፍ ነው የሚታወቀው፣ በስኳርና በሸንኮራ አገዳ ምርት ማለት ነው። በሁለተኛ ደረጃ ደግሞ የአቪዬሽን service ነው። ሁለተኛው ደግሞ የአሚባራ ትሬዲንግ ነው። ያው import export ላይ ይሰራል በብዛት፣ አንዱ እሱ ነው። ሌላው ደግሞ የአዲስ ሞጆ ዘይት አለ። አዲስ ሞጆ ዘይት ያው ለረጅም ጊዜ የቆየ company ነው። እንዲሁም ደግሞ አዋሽ ብስኩትና የዱቄት ፋብሪካም እንደዚሁ በአሚባራ ስር ያሉ company ዎች ናቸው።
ስለዚህ በርካታ ናቸው ማለት ነው ድርጅቶች።
በጣም በርካታ ናቸው። ከነዚህ እንዲያውም በብዛት ያልጠቀስኳቸው እንዳሉ ሆነው አሁን ደግሞ በልዩነት የመጣው ምንድን ነው? በሪል ስቴት ዘርፍ በመሀል ከተማ በ compound ደረጃ በመሀል ከተማ ላይ በትልቅ ሁኔታ ነው የመጣውና እሱ ለየት ያደርገዋል። አንደኛ አቅም ያለው company በመሆኑ ለገዢዎችም comfort የሚሰጥ ነገር ነው። ምክንያቱም አንድ ቤት ገዢ ከማን መግዛት እንዳለበት ብቻ ሳይሆን ምን ያክል አቅም እንዳለውም ማወቅ ስላለባቸው ነው ይህን ለመግለጽ ያሰብኩት። ያው ብዙ ጊዜ ስለተባለ ይህን ማስታወስ ስለፈለግኩ ነው። ያው እንግዲህ ከ location angle በጣም አሪፍ location ላይ ያለ ቦታ ነው። ያው ታዩታላችሁ ስትሄዱ መሀል ከተማ ላይ ነው ያለው። ብዙ አይነት መናፈሻዎች ቦታዎች አሉ። ብዙ አይነት የመንግስትና የግል ተቋማቶች ያሉበት ቦታ ነው። እንዲሁም ደግሞ ከጤና ተቋማት angle እነ ዘውዲቱ፣ እነ ጋንዲ፣ እነ ጥቁር አንበሳን፣ መንግስት ተቋማት side ደግሞ እነ ፖስታ ቤትን ጨምሮ ብዙ አይነት ተቋማቶች ያሉበት location ነው። እንዲሁም ደግሞ በትምህርት ተቋማትም እንደዚሁ እነ ጥቁር አንበሳን ጨምሮ እነ ሊሴ ገብረ ማርያም ያካተተ ቦታ ነው። ስለዚህ ለሁሉም ነገር በቅርብ ርቀት ያለ ቦታ ነው ማለት ነው። እንዲሁም ደግሞ ከመናፈሻ angle ወይም ደግሞ ከመዝናኛ angle ያው ሁሉም ሰው ቤተሰብ አለው፣ ልጅ አለው። ስለዚህ እነሱንም እንትን ከማድረግ angle ደግሞ ምንድን ነው መናፈሻዎች ያው በየቦታዎች አሉ። በእኛ ዙሪያ ነው ያሉት መናፈሻዎች በሙሉ እዛ location ላይ ነው ያሉት። እነሱም ነገ ግሮቭ ጋርደን ያው እኛ ቅርብ ርቀት ላይ ነው የሚገኘው። እንደዚሁም ደግሞ
ወዳጅነት ፓርክ።
ወዳጅነት ፓርክ አለ፣ አምባሳደር መናፈሻ አለ። እንዲሁም ደግሞ በጀርባ በኩል እንደዚሁም ደግሞ የአድዋ ሙዚየም ያሉበት ቦታ ነው። ከቦታም angle እንደዚሁ ከቅርበትም angle ሜክሲኮ እዛው ቅርብ ርቀት ላይ ያለ ቦታ ነው። ፒያሳ 4 ኪሎ፣ 6 ኪሎ፣ ካሳንቺስም የ walking ቦታዎች ናቸው እነዚህ የጠቀስኳቸው ቦታዎች እና ለቦሌም እንደዚሁ ለአየር መንገድ የ2 ደቂቃ የ3 ደቂቃ drive በመሆኑ ይሄኛው ተመራጭ አድርገዋል ማለት ነው የኛም ቦታ።
ስለዚህ ከ location አንጻርም ተመራጭ ያደርገዋል። ሌላው ነገር ምንድን ነው? ከዚህ በፊት መጥቼ አይቻለሁ፣ site ኡንም አይቻለሁ። እናንተ ጋርም ቆይታ አድርጌ ነበር እና site ኡን ምን አይነት progress ላይ ነው ያለው? እኔ ካየሁት ምን አይነት ሁኔታዎች ተለውጠዋል?
ከ site ባለሙያው ጋር ሙሉ detail ኡን ታዩታላችሁ። ያለበትን progress እንደዚሁ detail እናንተም ታዘቡታላችሁ። ያው ሂዳችሁ ከዚህ በፊት የነበረው ስላያችሁት አሁን ስትሄዱ ደግሞ ያለውን progress ስታዩት more ምን ያክል በፍጥነት እየሰራን እንደሆነ እናንተም ያው የምታዩት ነገር ይሆናል ማለት ነው።
መልካም፣ ተመልካቾችም ይህንን ቢያዩ ጥሩ ነው ብዬ አስባለሁ። ባየው ደስ ይለኛል።
በጣም አሪፍ።
ቤተሰቦቻችን፣ አሁን ደግሞ ይዣቸው የመጣሁት አሚባራ ፕሮፐርቲስ የሚያስገነባው site ላይ ነው። እንግዲህ ዛሬ site ኡ ምን progress ላይ ነው፣ ምን ምን አለው የሚለውን የ site ባለሙያው ይነግረናል። አብራችሁን ሁኑ። እንዴት ነህ? ደህና ነህ? እንኳን ደህና ቆያችሁን። ከዚህ በፊት መጥቼ ነበረ፣ ከአንተ ጋር ጥሩ ቆይታ ነበረን፣ site ኡን ተመልክቼ ነበርና አሁን ደግሞ ከተወሰነ ጊዜ በኋላ ተመልሼ መጥቻለሁ። Site ኡ ምን ላይ ነው፣ ምን progress አለው፣ ይሄ site ምን የተለየ ነገር አለው የሚለውን ጠቅለል አድርገህ ንገረኝ።
ባለፈው አንቺ ስትመጪ እንዳየሽው block ወደ 11ኛ floor አካባቢ ነበር። ይሄ block A የምንለው አሁን ወደ 15፣ ወደ 5 floor ጨምሯል ማለት ነው። ወደ 4 5 floor ጨምሯል። በዛም side ደግሞ የነበረው ታችኛው second basement ላይ ነበር። አሁን እንደምታዩ ወደ አራተኛ floor እየሄድን ነው። ስለዚህ ጥሩ የሆነ progress አላቸው እየሰራን ያለነው ስራ። በዛም side ደግሞ የዳሎል block ወይም block D የምንለውም ደግሞ excavation ተጀምሯል ብዬሽ ነበረ። አሁን በደንብ የተጧጧፈ፣ እሱ ብቻ ሳይሆን ደግሞ ሌላውም ደግሞ የ site ኡ አካል ወይም የ compound ኡ አካል site ኣችንን በደንብ clear እያደረግን ለሌሎቹም ደግሞ እየተዘጋጀን ያለንበት ሁኔታ ነው ያለው። በደንብ ስራ እየተሰራ ነው ያለው ማለት ነው። ሌላው እንግዲህ ባለፈውም ነግሬሽ ነበረ። ያው አሁንም ደግሞ ያለውን ነገር በደንብ ልግለጽልሽና አጠቃላይ የ compound ኡ ወደ 35751 ካሬ ነው የሚያርፈው አሚባራ ፕሮፐርቲስ የሚያስገነባው 35751 ካሬ ይሆንና በዛ ውስጥ 9 high rise building ኦች ነው የሚኖሩት። ከዘጠኙ ስድስቱ ከ block A እስከ F ድረስ ያሉት ሙሉ ለሙሉ residential አፓርትመንቶች ናቸው። ሁለት ደግሞ በዚህ side የምታያቸው የፖስታ ቤት መንገዱ ጋር site ኡ clear እየሆነ ያለበት ቦታ ላይ ደግሞ ሁለት ብሎኮች ይኖራሉ። G እና H የምንላቸው እስከ ground plus 3 ድረስ 11,000 ካሬ ላይ የሚያርፍ shopping mall ይኖራቸዋል። ከዛ በዘለለ ደግሞ ሆቴል አፓርትመንቶችን የሚይዙልን ብሎኮች ናቸው። ሌላው ደግሞ ለከተማችንም ትልቅ ድምቀት የሚሆን ባለ 44 floor የሆነ office tower ይኖረናል። እዛ ላይ business tower ነው። ሙሉ ለሙሉ ምንም አይነት አፓርትመንት አይኖረውም። ሬስቶራንት ይኖረዋል። የድርጅቱ headquarter ይኖርበታል። የተለያዩ business office ኦች ነው የሚኖሩት። ሱቆችም ሊኖሩት ይችላሉ። እነሱን የሚይዝልን ደግሞ እዚህ የገባችሁበት ጋር ወደ ፊቱን ወደ ፍሬንድሺፕ ፓርክ አዙሮ የሚቆም ትልቅ building ይኖረናል። በመሰረታዊነት ደግሞ compound ውስጥ ስንኖር ደግሞ የሚያስፈልጉን ነገሮች ይኖራሉ። Compound ነውና ልጆቻችን ወጥተው መጫወት ይፈልጋሉ። መጫወት ብቻ ሳይሆን ደግሞ ከትምህርት ጋር ወይም ደግሞ አይምሯቸውን ደግሞ የሚያሳድጉበትን ቦታ ያስፈልጋቸዋል እና በመሰረታዊነት እዛ ጋር communal building ይኖረናል። G+4 ይሆንና እዚህ ላለው resident member service የሚሰጡ facility ዎችን በሚገባ የሚይዝልን block ይሆናል። በውስጡ indoor የሆኑ swimming pool ኦች ይኖሩታል። ጂምናዚየም ይኖረዋል። አካል ማጎልበቻ ከ spa ጋር ይኖረዋል። Indoor የሆኑ ደግሞ playing ground ኦች አሉት። ይሄ ለሁሉም ለአዋቂም ለልጆችም የሚሆኑ facility ዎች አሉት። ይሄ basketball፣ ground tennis፣ futsal pitch፣ ከዛ ደግሞ በከተማችን ደግሞ ልዩ የሆነው የትም የሌለው ከተማችን ላይ ice skate ይኖራል። የበረዶ ማንሸራተቻ።
የበረዶ ማንሸራተቻም አለው።
እሱንም የያዘ ነው የሚሆነው። አዳራሽም ደግሞ ያስፈልጋል። በጋራ ፕሮግራሞች የምናከብርበት የተለያየ ነገር ስለሚኖር እዛ ጋር ደግሞ የሚያሳልፉበት አዳራሽም ይኖረዋል ግቢው።
ሰርግ ይኖራል፣
ስለዚህ እሱ ብቻ አይደለም፣ ቅድም እንዳልኩሽ ልጆች በአካል ብቻ ሳይሆን መጎልመስ ያለባቸው አይምሯቸው ማደግ ስላለበት library ይኖረዋል ግቢውና የጋራው ወጣ ብለው የሚያነቡበት የሚያጠኑበት ቦታ ይኖራቸዋል።
የጋራ መጠቀሚያ።
Even ሰዎች ወይም ደግሞ ነዋሪዎች ከብሎካቸው ሳይወርዱ ራሱ recreation area ይኖራቸዋል። አሁን ባለፈውም እንደነገርኩሽ በ block A እና በ block B መካከል ወደ 800 እና ከዛ በላይ ካሬ የሚሆን common space አለ። ቦታዎች ይኖራሉ፣ green area ዎች ይኖራሉ፣ enjoy ማድረግ ይችላሉ። ሌሎቹም ደግሞ እንደዚሁ recreation area ይኖራቸዋል፣ terrace ይኖራቸዋል። ብሎኮቻችን እዛም ወጣ ብለው መዝናናት፣ መናፈስ፣ ማየት፣ ፕሮግራም ካላቸው ጠበብ ያለ እዛ ጋር ማዘጋጀት ይችላሉ።
ልጆችም መጫወት ይችላሉ።
ይችላሉ። አዎ፣ እኛ location ብቻ ሳይሆን እየሸጥን ያለ ነው። ባለፈውም ገብታችሁ ማየታችሁት ይሆናል። የ structure የ building ጥራትም በደንብ ያሟላ ነው። የ basement ኦቻችን በደንብ ተደርገው የ waterproof በደንብ የተሰራላቸው ምንም አይነት የውሃ ስርገት የማይኖርበት ሁኔታ ነው ያለው። ከዛም ደግሞ ውስጥ ላይም ደግሞ ስታያቸው የ basement ወይም ደግሞ የ parking area ኣችን room height ኡ በጣም ትልቅ ነው። አብዛኛው ቦታ ላይ አልተለመደም። የትኛውም ተሽከርካሪ አያስተናግድም ብዙ ቦታ። ይሄኛው ግን በደንብ አድርጎ ትልልቅ truck ኦች ገብተው ሊወጡበት የሚችልበት ከፍታ አለው። Column to column ያለውም እንደዚሁ ቤታችን ላይም ስንገባ ለቀቅ ብሎ በጣም wide፣ በጣም ሰፊ የሆነ ቤት space የማይዝበት ሁኔታ፣ የቤቱም room height በጣም ከፍ ያለበት፣ flat slab የሆነበት፣ ተሻጋሪ beam ኦች ስለሌሉ ቤታችን በጣም ከፍ ያለ ለቀቅ ያለ ነው የሚሆነው ማለት ነው።
አየር እንደፈለገ የሚዘዋወርበት።
Circulation area ውም የ building ኡ መሀል ስለሆነ every apartment የ natural light እና ventilation እጥረት የለበትም። እጭቅ ያለ አይደለም፣ እጅብ ያለ ሳይሆን በዚህም በሚያክል ትልቅ ካሬ ላይ በጣም አነስ ያሉ ዘጠኝ ብሎኮች ነው የተሰራ ያለው እና space ኡን በደንብ ጠብቆ አንዱ block አንዱ block እንዳይጋርድ፣ natural light እንዳያጣ፣ privacy ውንም እንዳያጣ ተደርጎ የተሰራ ያለ ዘመናዊ አፓርትመንቶች ናቸው እና የከተማም ውበት ናቸው። እንዲሁም ደግሞ ስንኖር life ኣችን ያማረ፣ life ኣችን ቀላል የሚያደርግ ከባቢ ነው እየፈጠርን ያለ ነው።
እንደተመለከትኩት progress ኡም ጥሩ ነው፣ ጥሩ ለውጥ አለው። ቦታውም location ኑም እንደኔ አመለካከት አሪፍ ነው። ከአንተ ጋር የነበረኝ ጊዜም ጥሩ ነው። አመሰግናለሁ።
መልካም መልካም ጊዜ።
Site ኣችሁን ተመለከትኩ። በጣም ደስ የሚል progress ነው ያለው። ባለፈው መጥቼ ካየሁት የተሻለ ሆኖ ነው ያገኘሁት እና በጣም ደስ ይላል። ጥሩ progress ነው ያለው። ይህንን ካየሁ በኋላ ምን አሰብኩኝ? ያከፋፈል ሁኔታው ምን ይመስላል? ምን ምን ያክል የመኝታ ቤት አማራጮች አሉ? ሶስቱም ብሎኮች ላይ ማለት ነው። ሶስት ብሎኮች ናቸው እየሰራችሁ ያላችሁት እና ሶስቱም ላይ የመኝታ ቤት አማራጩም እንዲሁም ያከፋፈል ሁኔታውን አያይዘህ ንገረኝ።
አዎ፣ ያው site ኡን እንግዲህ እንዳየሽው ይመስላል። ያው progress ኡ በጣም አሪፍ ነው። የካሬ አማራጮች ብዙ አይነት የካሬ አማራጮች አሉን። በተወሰነ መንገድ A ና B ላይ የተወሰኑ ቤቶች ናቸው ያሉት። ከባለ ሁለት መኝታ ቤት ጀምሮ እስከ penthouse ድረስ አለን። ባለ ሁለት፣ ባለ አንድ ጨርሰናል። A ና B ላይ ባለ ሁለት፣ ባለ ሶስት፣ ባለ አራት እና penthouse ኦች አሉ A ና B ላይ ማለት ነው። D block ላይ ግን ከባለ አንድ መኝታ ጀምሮ ይኖራል። በቅርብ ነው የወጣው D block። Honestly አሁን ሽያጩ በጣም እየሄደ ነው ያለው። እሱም almost ወደ ማለቁ ነው እየሄደ ያለው እና እሱ ላይ 95 ካሬ እና 101 ካሬ ባለ አንድ መኝታ ቤቶች አሉ። ባለ ሁለት ደግሞ 160 ካሬ አለ። ባለ 3 190 ካሬ፣ ባለ አራት መኝታ ቤቶች ደግሞ 273 እና 285 ካሬ ቤቶች አሉ ማለት ነው። አካፈላችንም በጣም አሪፍ አካፈል ነው ያለው። የአሪፍ ለ customer ኦች በሚመች መንገድ ነው አካፈሉ የሚያደርግ ነው። ሁለት አይነት አካፈል አለ። በ2 ዓመት የሚያልቀው site በስድስት ዙር ነው የሚከፈለው። በ3 ዓመት የሚያልቀው site ላይ ደግሞ በ10 ዙር ነው የሚከፈለው።
ስለዚህ የአከፋፈል ሁኔታውም ጥሩ ነው። ቦታውም ካለበት ቦታ ዝም ብሎ ሰው መገመት አይኖርበትም። ጠይቁን እያልክ ነው ማለት ነው።
ጠይቁን። ማንኛውም ነገር እንኳ ቢሆን፣ even እንኳ ራሱ ያልገባቸው እንኳ ነገር ካለ መጀመሪያ ጠይቀውን ቢወስኑ more የተሻለ ነው። ያው እዛ ቦታው አሪፍ ስለሆነ ዋጋው እንደዚህ ሆና ምናምን ብቻ መገመት ሳይሆን ደውለውልን ያለውን ነገር አውርተናቸው ያሉትን አማራጮች አይተው ራሳቸው ቢወስኑ more የተሻለ ነው ብዬ አስባለሁ።
በጣም ደስ ይላል። ያው ብዙ ጊዜ ሰው ውድ ነው ብሎ ካሰበ አይጠይቅም እና ይሄ ጥሩ መልእክት ነው። Down payment ኡ ምን ያክል ነው? ከትንሹ ቤት እንጀምር።
Down payment ኣችን እንግዲህ ከ1.4 ጀምሮ ነው የምናስከፍለው፣ 10% ማለት ነው የመጀመሪያ ክፍያው። ከዛ በኋላ እንግዲህ
ባለ ስንት መኝታ ቤት ነው 1.4?
ከ95 ካሬ ጀምሮ ማለት ነው።
95 ካሬ ባለ አንድ መኝታ ቤት።
ባለ አንድ መኝታ ነው። ያው እንደ customer ኡ ፍላጎት ይወሰናል። Customer ኦቹ የጎረቤታቸውን ቤት በማይነካ መልኩ ያው ባለ ሁለት ማድረግም ባለ ሶስት ማድረግ modify ማድረግ ስለሚችሉ።
ደንበኞች ይመስለኛል ይህንን የሚገዙ ደንበኞቻችሁ የህንፃውን መሰራት እያዩ ይመስለኛል። እንዴት ነው? Progress based ነው time based ነው?
Progress based ነው። Progress based ነው የሚሆነው። እነሱ customer ኦች የሚከፍሉት ምንድን ነው? ከዚህ በፊት የገዙን customer ኦች A ና B ላይ እንደውም ቀድመ እኛ progress ኡን ያው እንዳየሹ ነው 15ኛ ላይ ደርሷል። እነሱ የከፈሉት ግን የመጀመሪያ ክፍያ ነው። ነገር ግን ሰዎች ራሳቸው ደውለው ነው ገንዘብ መክፈል እንፈልጋለን እያሉ የሚከፍሉትና ስለዚህ ያው progress based ነው። የእኛ progress ኡ ግን በጣም ስለሚፈጥን ያው customer ኦችም ምንም እንትን ስጋት አይገባቸውም ማለት ነው። Site ኣችን ያው ትልቅ site ነው። በ phase ነው የምንሰራው። ምክንያቱም በአንዴ ቢጀመር ያው ቶሎ ያው በቃላችን መሰረት ማስረከብ ስለሚከብድ ምንድን ያደረግነው እኛ በ phase በ phase ነው ያደረግነው። Agreement ም ስንገባ ለምሳሌ በ2 ዓመት ከ4 ወር መጀመሪያ ስንጀምር ያደረግነው። በኋላ ግን ምንድነው ልክ progress ኡን ሲሄድ ሌሎች አሁን ላይ የሚመጡ customer ኦች የምንዋዋለው በ2 ዓመት ከ4 ወር አይደለም፣ ቀንሰን 4 ወሩን ቀንሰን በመጡበት ጊዜ በ2 ዓመት ነው የምንዋዋለው ማለት ነው። ከአሁን በኋላ የሚመጡ customer ኦችም ደግሞ እንደዚሁ በ2 ዓመት አይደለም የሚዋዋሉት፣ በአንድ ዓመት ከ5 በ8 ወር፣ በአንድ ዓመት ከ6 ወር እያለ እየቀነሰ ነው የሚሄደው agreement ኡ ማለት ነው። እና ድሮ በጀመርንበት አይደለም የምናዋውላቸው።
መልካም። ስለዚህ ለጊዜ በጣም ዋጋ ትሰጣላችሁ ማለት ነው። ባላችሁት ጊዜ ማስረከብ ትችላላችሁ። ስለ አሚባራ ይህን ያህል ካወራን ከተማ ውስጥ አሁን ላይ ከሪል ስቴት ገበያው ጋር በተያያዘ እየሰማናቸው ያሉ ወሬዎች አሉ። አንደኛው ምንድን ነው? የአፓርትመንት ቤቶች ወይም ደግሞ ሪል ስቴት ላይ የሚሸጡ ቤቶች ይቀንሳል፣ ዋጋቸው ይቀንሳል የሚባል ነገር እየሰማን ያለን እና ሰዎች ደግሞ የሚቀንስ ከሆነማ ቆይተን እንገዛለን የሚል ሀሳብ ሲያንጸባርቁ ሰማለሁ እና ይህንን አንተ እንደ ሽያጭ አማካሪ እንዴት ታየዋለህ?
በጣም አሪፍ ጥያቄ ነው። በነገራችን ላይ መንግስት ያወጣውን ገደብ ህዝቡ የተረዳው ወይም ደግሞ ማንኛውም ሰው የተረዳው ብሎ ያሰበው ሰው የተረዳው ምንድን ነው፣ በተሳሳተ መንገድ ነው የተረዱት። ነገር ግን ምንድን ነው፣ ቤት ገዥና ሻጪ ከተገበያዩበት ዋጋ ቀንሰው መንግስት ጋር በመቅረብ ገዥና ሻጪ የተጋዙበትን ዋጋ ሳይሆን ግብር የሚከፍሉት ቀንሰው ነው የሚከፍሉት። ለምሳሌ እንደው ግልጽ ለማድረግ ያክል 20 ሚሊዮን ብር የተጋዙትን ቤት ሂደው ለግብር ለመክፈል የሚያስቡት ግን በመነጋገር 5 ሚሊዮን ብር ሊሆን ይችላል።
ስምምነቱ ማለት ነው።
ስምምነቱ ማለት ነው። በዛ ተስማምተው ይሄዳሉ። ስለዚህ መንግስት ደግሞ ይሄን ነገር ምንድነው ከማግኘት ያለብኝን ግብር መሰብሰብ አልቻልኩም፣ ስለዚህ የራሴን ገደብ ማስቀመጥ አለብኝ ብሎ ያው የራሱን ገደብ አስቀመጠ ማለት ነው። ባየነው በዛ ህዝቡ ባየው መንገድ ማለት ነው እንጂ መንግስት የአንድን የሪል ስቴት ዋጋ መተመን አይችልም። ምክንያቱም ያው free market ነው፣ አገሪቱ ላይ ያለው free market ስለሆነ ማንኛውም ነገር መንግስት ያው ዋጋ ተመን ሊያወጣ አይችልም። ነገር ግን መንግስት ማግኘት ያለበትን ጥቅም ለማስከበር ያው የራሱን የሆነ መንገድ አሁን ልክ እንዳሁን እንዳወጣው ያስቀምጣል ማለት ነው።
Okay፣ ገባኝ። ስለዚህ ከሽያጭና የሪል ስቴት ዋጋ ጋር ምንም የሚያገናኘው ነገር
የሚያገናኘው ነገር የለም። ዋጋ ሊቀንስም ሊጨምርም ይችላል። የሚቀንሰው መቼ ነው? የብረትና የሲሚንቶ ጥቃቅን፣ ያው ቤትን ቤት የሚያደርገው ጥቃቅን ነገሮች ናቸው እና ከውጭ ሀገር የሚመጡ ጥቃቅን ነገሮች የብረት የሲሚንቶ ሊሆን ይችላል። አንዳንድ ነገሮች የሚቀንሱ ከሆነ ሊቀንስ ይችላል እንጂ ሌሎች factor ኦች ናቸው ቤትን ዋጋ እንዲንር የሚያደርጉት።
ሌሎች factor ኦች ናቸው።
በነገራችን ላይ ቀድሞ የመጣ ሰው ወይም ደግሞ ዛሬ ቤት የገዛ ሰው የዛሬ ዓመት ያው ተጠቃሚ ይሆናል። ዛሬ መጥቶ ቤት የገዛ ተጠቃሚ ይሆናል። ምክንያቱም የዛሬ ዓመትና ከዛሬ 2 ዓመት በኋላ ያለውን የቤት ዋጋ ስለማናውቀው ማለት ነው። ያው እኛ ሀገር ላይ ባለው የቤት ዋጋ ውድነት ጋር ተያይዞ ያው ሁሌ ነው የሚጨምረው የቤት ዋጋ። ምክንያቱም እኔ ባለኝ ተሞክሮ ከዚህ በፊት የገዙ ከዛሬ 2 ዓመት በፊት የገዙ ሰዎች ያላቸው የ value እና ከአሁን በኋላ የሚገዙ ሰዎች value እኩል አይሆንም። ስለዚህ አሁንም ደግሞ ያን ነገር ሰዎች ተጠቃሚ ሊያደርጋቸው የሚችለው ምንድን ነው? ቀድሞ በመያዝ ያው value ን ማስጠበቅ ሲችሉ ነው። የገንዘባቸውን value ማስጠበቅ ሲችሉ፣ invest ማድረግ ሲችሉ ነው። ያው ቤት ማለት ትልቅ ኢንቨስትመንት ነው። ስለዚህ invest በማድረግ ገንዘባቸውን ከኪሳራ ማዳን ሲችሉ ነው ማለት ነው ተጠቃሚ ሊሆኑ የሚችሉት።
መልካም። ያው እንዳልከው ቤት ይቀንሳል የሚባለውን ነገርም ከመንግስት ጋር የተያያዘውንም ተመልካቾች ይረዱታል ብዬ አስባለሁ። አንተ ባልከውም ያው አሁን ደግሞ ቤት መግዛት በጣም ተጠቃሚ ያደርጋል። እኛ ሀገር ካለው የዋጋ ግሽበት አንጻር ማንኛውንም ሰው ተጠቃሚ ያደርጋል ብዬ አምናለሁ። እኔም እንዳንተው ማለት ነው። በመጨረሻም የት ያገኟቸዋል ተመልካቾች? አሚባራ ፕሮፐርቲስ ቤት መግዛት ቢፈልጉ በምን መንገድ ያገኟቸዋል? የት ያገኟቸዋል? ከሀገር ውጭ ላሉ የኑሮ መቸገር ቤተሰቦችስ እነሱስ ከእናንተ መግዛት ቢፈልጉ በምን መንገድ communicate ያደርጓቸዋል?
ያው የእኛ መገኛ እንግዲህ ስልካችን እናስቀምጣለን። በዛ በስልክ አማካኝነት ማንኛውም የሚያነሱት ጥያቄ ደውለው ይጠይቁናል። እኛም ደግሞ በምላሹ በተለያየ አይነት የ social media አማራጮች ውጭም ላሉ አገር ውስጥም ላሉ ሰዎች በዋትሳፕም በቴሌግራምም በተለያዩ አማራጮች ያው response እናደርጋቸዋለን ማለት ነው። ስለዚህ ሌላው ደግሞ ምንድነው፣ ውጭ ሀገር ላይ ለሚኖሩ ሰዎች የቀረበ አማራጭ አለ። አሁን ብዙ ጊዜ ምንድነው ውጭ ሀገር ላይ ያሉ ሰዎች ተወካይ ነው፣ በተወካይ አማካኝነት ነው ቤት የሚገዙትና ተወካዮች ደግሞ ሀገር ውስጥ ያሉ ተወካዮች ያው በራሳቸው ስራ busy ስለሚሆኑ የእነሱን ስራ ቶሎ የማስፈጸሙ ነገር አይኖርም። ስለዚህ በዚህ ጋር በተያያዘም ደግሞ የእነሱ ጥቅም ያው ቶሎ ሊከበርላቸው አይችሉም። የሚፈልጉትን ካሬ ማግኘት አይችሉም። የሚፈልጉትን floor ማግኘት አይችሉም እና በዛ አማካኝነት የነሱ የመግዛት እንትናቸው ይጓትባቸዋል። ስለዚህ እሱም በማሰብ እኛም ደግሞ የተለየ ይዘን የመጣነው ነገር አለ። እሱ ምንድን ነው? ሙሉ መረጃውን site ኡ እንዲያዩላቸው እናደርጋለን። ከዛ በኋላ ያለው መረጃውን ግን በዋትሳፕ እና በቴሌግራም እንጨርሳለን። ከዛ ውሉን ደግሞ በ DHL፣ ያው ድርጅቱ ራሱ በ DHL ይልካል። ከዛ በፊት የሚገዙ ሰዎች ያው የጨረሱ በ DHL ስለሆነ በ DHL አማካኝነት መገበያየት እንችላለን ማለት ነው።
በጣም ደስ ይላል። እኔም የ site ኣችሁን progress በጣም በጥሩ ሁኔታ እየሄደ እንዳለ ተመልክቻለሁ። በጣም ደስ የሚል ነው። ይሄ እምነት እንዲጥሉ invest የሚያደርጉትን ገንዘብ ደንበኞቻችሁ እናንተ ላይ እምነት እንዲጥሉ ያደርጋቸዋል እና መጥተው ይገዛሉ ብዬ አስባለሁ። ካለበት location ም ከሁሉም ነገር አንጻር ከአንተ ጋር የነበረኝ ጊዜ በጣም ደስ የሚል ነበር። አመሰግናለሁ።
አመሰግናለሁ።
ቤተሰቦቻችን፣ ዛሬ ይዤላችሁ የመጣሁት እድል እንዳያችሁት ትልቅ እድል ነው። አሚባራ ፕሮፐርቲስ የከተማችንን ገጽታ ይቀይራሉ ተብሎ ከሚጠበቁ የሪል ስቴት ድርጅቶች መካከል ነው። እንግዲህ እኔ እንደተመለከትኩት progress ኡን በጣም ጥሩ እየሄደ ያለ ነው። ቦታውን በጣም ጥሩ በመሆኑ እንድትገዙት እመክራለሁ። ሽያጩ ቶሎ ቶሎ እየተሸጠ ስለሆነ እንዳያመልጣችሁ።
ግዙት። የዛሬው ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃችኋለሁ። ቻናሉን subscribe አድርጉ፣ ቪዲዮን ደግሞ like አድርጉ።